الحمد لله وكفى وسلامه على عباده الذين اصطفى أما بعد። ባለፈው ካቆምንበት እንጀምራለን። ያቆምነው ወደሊሉ አተወኩል ላይ ነበረ። ስለ ተወኩል ሼክ መሐመድ ኢብኑ አብዱል ወሃብ ያቀረበውን መረጃ ለማየት ነበር፣ ወይም ደግሞ እሱ ላይ ነበር ያቆምነው። ወደሊሉ አተወኩሊ ተወኩል ከዒባዳ አይነቶች ለመሆኑ ማስረጃው ነው የሚለው ቀውሉሁ ተዓላ የአላህ ንግግር ነው። ወዐለላሂ ፈተወከሉ ኢን ኩንቱም ሙእሚኒን፣ አማኞች ከሆናችሁ በአላህ ላይ ተመኩ። ወቀውሉሁ ወመን የተወከል ዐለላሂ ፈሁወ ሐስቡህ፣ በአላህ ላይ የተመካ ሰው አላህ ይበቃዋል። እነዚህ ሁለቱ የቁርአን አንቀጾች ተወኩል የሚባለው ነገር ዒባዳ መሆኑ አላህ Subhanahu Wa Ta'ala ያዘዘበት መሆኑን ነው የሚያመላክተን። ፈተወኩል ተወኩል የሚባለው ነገር ዒባደቱን ቀልብያ የልብ ተግባር ወይም ደግሞ የልብ አምልኮት ማለት ነው። በልብ ላይ የሚከናወን የአምልኮት አይነት። فإن اعتمد على غير الله سبحانه وتعالى بما لا يقدر عليه إلا الله أو فيما لا يقدر عليه إلا الله فذلك هو الشرك الأكبر። አላህ እንጂ በማይችለው ነገር ላይ ከአላህ ውጪ ባለ ነገር ላይ ከተመካ አንድ ሰው ይህ ትልቅ የሽርክ አይነት ነው፣ የማጋራት አይነት ማለት ነው። ስለዚህ ምን ይሆናል? ከእስልምና ይወጣል። يكون يعني قد خرج عن الملة ከአላህ ውጪ ባለ ነገር አላህ እንጂ በማይችለው ነገር ላይ የተመካ ሰው የተጠጋ ሰው ይሄ የአላህን ሐቅ አሳልፎ ሰጥቷል ነው የሚባለውና ምን ይሆናል? በአምልኮት ጉዳይ ላይ ስላሻረከ ከእስልምና ይወጣል ነው። ኢዘን ተወኩል የሚባለው ነገር መመካት ወይም ደግሞ መተማመን የሚባለው ነገር ትልቅ የሆነ የአምልኮ አይነት ነው። فالتوكل هو الاعتماد على الله سبحانه وتعالى وتفويض الأمر إليه። ተወኩል የምንለው ሙሉ በሙሉ በአላህ ላይ መመካትና እንዲሁም ደግሞ ማንኛውም ጉዳይህን ወደሱ ወደ አላህ ማስጠጋት ማለት ነው። واعتراف بالعجز እንዲሁም ደግሞ እኔ ምንም አልችልም ደካማነት ደካማ መሆንህን በየትኛውም ጉዳይ ላይ اعتراف ማድረግ ማመን ማለት ነው። ይህ በጣም ትልቅ የሆነ የአምልኮት ክፍል ነው። አላህ Subhanahu Wa Ta'ala በተከበረው ቃሉ ከላይ ባየነው ወዐለ ላሂ ፈተወከሉ ኢን ኩንቱም ሙእሚኒን በሚለው ወቀድ ጀዐለ ላሁ Subhanahu Wa Ta'ala ተወኩለ ሸርጠን ዐለል ኢማን። ይህ ተወኩል የሚባለውን ነገር አላህ ለኢማን ሸርጥ አደረገው። ሸርጥ አደረገው ማለት መስፈርት አደረገው። ምን ማለት ነው? ወዐለ ላሂ ፈተወከሉ ኢን ኩንቱም ሙእሚኒን፣ አማኞች ከሆናችሁ በአላህ ላይ ምን አድርጉ? ተመኩ አለ አላህ። ወመፍሁሙ ሀዛ የዚህ በውስጡ የያዘው መልእክት ስንረዳው ምን ማለት ነው? በአላህ ላይ ካልተመካችሁ ምን አይደላችሁም? አማኝ አይደላችሁም ማለት ነው። ولهذا يقول ابن القيم رحمه الله تعالى المعلق على الشرط يعدم عند عدمه። በሸርጥ ላይ የተንጠለጠለ ነገር ሸርጡ ሲጠፋ እሱም አብሮ ይጠፋል ይላል። ምን ማለት ነው? ለምሳሌ ሰላት ለመስገድ አንደኛው ሸርጡ ምንድነው? አልውዱእ ከሸርጦች ውስጥ አንዱ ማለት ነው። ውዱእ ከሌለ ሰላት የለም አይደል እንዴ? ሰላት በምን ላይ ነው የተንጠለጠለው? በውዱእ ላይ ተንጠልጥሏል። ሰላት ለመስገድ የፈለገ ሰው ውዱእ ያድርግ። ውዱእ ሳያደርግ አንድ ሰው ሰግዳለሁ ቢል አይሆንም፣ ሰላት የለውም። ስለዚህ በሸርጥ ላይ የተንጠለጠለ ነገር ሸርጡ ሲጠፋ አብሮ ይጠፋል ይላል ኢብኑል ቀይም ረሂመሁላሁ ተዓላ። አልሙዐለቁ ዐለ ሸርጥ ዩዕደሙ ዐንደ ዐደሚሂ። አንድ ነገር በሸርጥ ላይ ከተቀመጠ አላህ Subhanahu Wa Ta'ala ኢማንን በምን ላይ ያስቀመጠው? በተወኩል ላይ።
وعلى الله فتوكلوا إن كنتم مؤمنين። إن كنتم مؤمنين ማለት አማኝ ከሆናችሁ በአላህ ላይ ተመኩ። لأن المؤمن يتوكل على الله والكافر لا يتوكل على الله። ስለዚህ አማኞች ከሆናችሁ በአላህ ላይ ተመኩ ሲል ተወኩል ከሌላችሁ አማኝ አይደላችሁም ማለት ነው። وهذا يدل على انتفاء الإيمان عند انتفاء التوكل። ይህ ማለት ተወኩል ሲጠፋ ኢማን እንደሚጠፋ ያመለክታል። ይህ የቁርአን አገባብ ማለት ነው። فمن لا توكل له لا إيمان له። ተወኩል የሌለው ሰው ኢማን የለውም። ተወኩል የሚለው ምን ማለት ነው? ምንድን ነው የሚፈለግበት? እንመጣበታለን። ነገር ግን ተወኩል ቅድም ባልነው ማዕናው اعتماد على الله سبحانه وتعالى وتفويض الأمر إليه፣ በእሱ ላይ መመካትና ጉዳይን ሁሉ ወደሱ ማስጠጋት ነው። ومن يعتمد على الله في أموره فهو كافيه። በጉዳዩ ጉዳዩን በአጠቃላይ ወደ አላህ የሚያስጠጋ ሰው አላህ ይበቃዋል። لماذا؟ لأن الله سبحانه وتعالى يقول ماذا؟ ومن يتوكل على الله فهو حسبه። በአላህ ላይ የሚመካ ሰው አላህ ይበቃዋል። ومن يتوكل على الله فهو حسبه። ጉዳይህን ለእኔ ስጠኝ እኔ እበቃሃለሁ ነው የሚለው አላህ። خلاص ወደ እኔ አስጠጋው ያንተን ጉዳይ سواء كان دنيوي أو ديني፣ የዱንያም ጉዳይ ሆነ የአኼራም ጉዳይ ሆነ ከዚህ ከሁለቱ ነገር አይወጣም። ያንተ ሐጃ ማለት ነው። ያንተ ያለብህ የከበደህ ነገር የተጫነህ ነገር ኢማ ዱነዊይ ነው ወኢማ ዲንይ ነው አለን። ከዚህ ውጭ የሚወጣ ነገር አለን የለም። ወይ የሚያስጨንቅህ ነገር ወይ ዱንያዊ ጉዳይ ነው። ዱንያዊ ሲባል ከገንዘብ ጋር ብቻ የተገናኘ አይደለም። ማንኛውም በዚች ምድር ላይ የሚገጥምህ ነገር ማለት በማንኛውም ጉዳይ ላይ የሚገጥምህ ነገር ዱንያዊ ጉዳይ ነው የሚሆነው ወይማ የአኼራዊ ጉዳይ ነው። የትኛውም ይሁን ወደ አላህ አስጠጋው፣ አላህ ይበቃሃል፣ እኔ እበቃሃለሁ አለ አላህ። ልባችን ውስጥ ያለው የኢማን ልክ ነው እንጂ ይሄ አባባል በጣም የሚገርም ነው። ወመን የተወከል ዐለላሂ ፈሁወ ሐስቡህ፣ ጉዳዩን በእኔ ላይ ያስጠጋ እኔ እበቃዋለሁ ካለ አላህ፣ ኢዘን አላህ ላይ ኢዕቲማድ ያደረገ ሰው በነገሩ ላይ ሁሉ አላህ ስብሓነሁ ወተዓላ ይበቃዋል። لأن الله سبحانه وتعالى يقول ومن يتوكل على الله فهو حسبه። ኢብኑል ቀይም ረሕመቱላሂ ዐለይህ ይህን አስመልክቶ ይህን የቁርአን አንቀጽ ምን ይላል? ومن كان الله كافيه وواقيه፣ አላህ በቂው የሆነ ሰው አላህ እጠብቀዋለሁ ያለና በሱ ስር ያለ ሰው አለ فلا مطمع فيه لعدو፣ ለጠላት በዚህ ሰው ላይ ምንም ምኞት የለውም ይላል። ጠላት በማን ላይ? በአላህ ላይ በተመካ ሰው ላይ ማለት ነው። ምን ማለት ነው? አንተ በአላህ ላይ የምትመካ ከሆነ፣ ነገርህን በአጠቃላይ ለአላህ የምትሰጥ ከሆነ፣ ራስህን ለአላህ አሳልፈህ የምትሰጥ ከሆነ፣ በአንተ ላይ የሚነሳ ጠላት በአጠቃላይ የሚፈልገውን ነገር አያገኝም። ሊማዛ? ለአን አላህ ايش كافيك፣ አላህ በቂህ ነዋ። አላህ በቂህ ነው። ومن يتوكل على الله فهو حسبه፣ አላህ ይበቃል። ኢዘን በአላህ አጥር ስር ያለ ሰው፣ በአላህ ጥበቃ ላይ ያለ ሰው ማን ምን ያደርገዋል? ማን ይደርስበታል? ከላ ማንም። ፈላ መጥመዐ ለሁ ይላል ወላ የዱሩሁ ኢላ አዛ። እንደው ያ ጠላቱ አዛ ሊያደርገው ይችላል፣ አዛ ሊያደርገው ይችላል እንደማንኛውም አዛ እንደሚያደርግ ነገር ሁሉ ማለት ነው። ወላ ቡደ ሚንሁ አይ ሚነል አዛ ማለት ነው። አዛ ግን ይኖራል። لأن النبي صلى الله عليه وسلم آذاه قومه آذوه፣ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ህዝቦቻቸው አዛ አድርገዋቸዋል። ወከዛሊከ ኡዚየ አልአንቢያኡ ቀብለሁ፣ ከነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም በፊት ነቢያቶች አዛ ተደርገዋል። ምናልባት የአላህ ጥበብ አስፈርዶት የአላህ መሺአ አስፈርዶት አዛው ከዚያ በላይ አልፎ ሊሄድ ይችላል። ይሄ የአላህ ጥበብ ካስፈረደው የአላህ ሕክማ ማለት ነው። ምክንያቱም ከነቢያቶች በጠላቶቻቸው የተገደሉ አሉ። ኩለማ ጃአሁም ረሱሉን ቢማ ላ ተህዋ አንፉሱሁም ፈፈሪቀን ከዘብቱም ወፈሪቀን ተቅቱሉን። ከፊሎቹን አስተባበላችሁ፣ ከፊሎቹን ደግሞ ገደላችሁ አለ አላህ።
بما لا تهوى أنفسهم፣ بما لا تهوى أنفسهم ስሜታቸው በሚፈልገው ነገር በማይፈልገው ነገር ሲመጧቸው፣ የሚፈልገውን ነገር ሲያጠፉባቸው፣ አይቻልም ሲሏቸው፣ ስሜታቸው የማይፈልገውን ነገር ሲያዟቸው ምን አደረጉ? አደውሁም ወአዘውሁም በል በለገት አልአዝየቱ ኢለል ቀትል ወደ መግደልም ድረስ ደርሰዋል። ነገር ግን ይሄ የአላህ ጥበብ ሲያስፈርደው ነው። ይሄ የአላህ ጥበብ ሲያስፈርደው ነው። እነዚያ የነቢያቶች እነዚያ የአላህ ባሮች ደረጃ አላህ በዚህ ከፍ ሊያደርግላቸው ሲፈልግ ነው ማለት ነው። ወኢላ ግን ወልአግለብ ላ ጠላት ወደሚፈልገው ነገር አይደርስም ነው። ኢዘን አዛው ላቡደ ሚንሁ ነው። ከልሐር ወልበርድ ወልጁዕ ወልዓጠሺ ልክ እንደ ሙቀት በሙቀት አዛ እንደምትሆነው ሁሉ ሙቀት እከሌን ለይቶ እከሌን ለይቶ አያደርግም፣ ሁሉንም አዛ ያደርጋል አይደለ? ከዛሊክ በርድ ብርድም አዛ ያደርግሃል። ከዛሊክ አልጁዕ ረሃብም አዛ ያደርግሃል። ወልዓጠሽ ከዛሊክ ጥም አዛ ያደርግሃል። ልክ በዚህ መልኩ እነዚህ ነገሮች አዛ እንደሚያደርጉ ሁሉ ጠላትም አንተን በተለያዩ መንገዶች አዛ ሊያደርግህ ይችላል እንጂ አለ። አማ አን የዱረሁ ቢማ የብሉጉ ቢሂ ሙራዱሁ ፈላ የኩኑ አበደን። በአላህ ላይ የተመካን ሰው ጉዳዩን በሙሉ በአላህ ላይ ያደረገን ሰው ጠላት የሚፈልገውን ነገር ከሱ ሊያገኝ በፍጹም አይቻለው ማለት። የሚፈልገውን ነገር ከሱ ሊያገኝ ከዚህ ከአላህ ባሪያ ማን የሚፈልገው? ያ ጠላት የሚፈልገውን ነገር እሱ በሚፈልገው መልኩ የሚፈልገው ነገር በአላህ ባሪያ ላይ በአላህ ላይ በተመካ ጉዳዩን ወደ አላህ ባስጠጋ የአላህ ባሪያ ላይ ያ ጠላት የሚፈልገውን ነገር ሊያገኝ ከላ ይሄ ሊሆን አይችልም በፍጹም በፍጹም። ወፈርቁን አለ በይነ አልአዛ አለዚ ሁወ ፊ ዛሂር ኢዛኡን ወፊ ልሐቂቀቲ ኢሕሳኑን ቢነፍሲህ። በሁለት ነገሮች መካከል ልዩነት አለ አለ። ወፈርቁን በይነ አልአዛ አለዚ ሁወ ፊ ዛሂር አዛ ከላይ ስታየው አዛ በሚመስልህ ቅድም እንዳልነው እንደ ረሃብ ምናምን የሚመስለው ማለት በጠላት አዛ ትሆናለህ የታወቀ ነው ተብሏል አለ። ላዩ አዛ በሆነና ሐቂቃው ግን ውስጡን ስታየው ኢሕሳን የሆነ ያ ጠላት በአንተ ላይ አዛ የሚያደርግህ እየመሰለው ግን አንተን ምን ውለታ እየዋለልህ ነው አያቅም እንጂ። በዚህና አለ ወበይነ الضرر الذي የተሸፋ به منه የስሜቱን የፍላጎቱን የሚያደርስበት አይነት ጉዳት በዚህ በአላህ ባሪያ ላይ መድረስ የተለያየ ነው። ያ ጠላት የልቡን እርካታውን የሚያገኝበት አይነት አደጋ በዚህ ላይ ማድረስና ከላይ ስታየው አዛ መስሎ ነገር ግን ሐቂቃው ምን የሆነ ኢሕሳን የሆነ ነገር የተለያየ ነው። ስለዚህ ከዚህ ጠላት በዚህ አላህ ባሪያ ላይ ሊደርስ የሚችለው ምንድነው አለ? ዛሂሩን ስታየው ምን የሆነ አዛ የሆነ ነገር ግን ሐቂቃውን ስታየው ውስጡስ ለባሪያው መልካም ደረጃው ከፍ የሚያደርግለት በል አላህ ከእሱ ጋር መሆኑን የሚያረጋግጥበት ነገር ነው የሚሆነው አለ። ወመን ካነ አላሁ ካፊህ ወመን ካነ አላሁ ካፊህ ተየሰረት ኡሙሩሁ ወለም የጥማዕ ፊህ አሐዱን። አንድም አላህ በቂው የሆነ ሰው አይኖርም ኢላ ተየሰረት ኡሙሩሁ ጉዳዩ ሁሉ ቢቀልለት እንጂ የገጠመው ነገር የከበደው ነገር አላህ ቢያቀልለት እንጂ ወለም የጥማዕ ፊህ አሐዱን ማንም ሰው በሱ ላይ የሚፈልገውን ነገር አያገኝም። وكذلك ይህን አስመልክቶ ሸይኹል ኢስላም ተይሚያ ረሕመቱላሂ ዐለይሂ ምን ይላል? አልኢስቲዓነቱ ቢላሂ ወተወኩሉ ዐለይሂ ወለጀኡ ኢለይሂ። ኢስቲዓና አላህ መታገዝ፣ ወተወኩል ዐለይሂ በእሱ ላይ መመካት፣ ወለጀኡ ኢለይሂ ማለት አው ወደ እርሱ ሙሉ በሙሉ መግባት ጥቅልል ብሎ ማለት ወደ አላህ ላ መንጃ ወላ መልጃ ሚንከ ኢላ ኢለይክ እንደምትለው ከአንተ ውጪ መሄጃም መጠጊያም የለም። ወደ አንተ ነው የምጠጋው፣ ወደ አንተ ነው የምሸሸው። ፈፊሩ ኢለላህ እንዳለው አላህ ኸላስ ጌታዬ ካንተ ውጪ የለኝም ብለህ ኢዘን በሱ ላይ በዚህ መልኩ መጠጋት ወዱዓ ለው ዱዓን በአጠቃላይ ለአላህ ኸላስ እጅህን ዘርግተህ ጌታዬ ብለህ ወደ እርሱ የምትሸሽበት እንዲህ አይነቱ ዒባዳ አለ هي التي تقوي العبد وتيسر عليه الأمور። ይሄ ነው አንድን ባሪያ የሚያጠነክረውና የገጠመውን ነገር በሙሉ ቀላል እንዲሆን የሚያደርግለት። ወሊሃዛ ቃለ ባዕዱ ሰለፊ፣ ለዚህማ ሲባል ከፊል ከሰለፍ ዑለማዎች እንዲህ አለ ይላል፣ መን ሰረሁ አን የኩነ አቅወ ናሲ፣ ጠንካራ ሰው መሆን የፈለገ ሰው በጣም ጠንካራ፣ ፈልየተወከል አለላህ፣ በአላህ ላይ ይመካ፣ በአላህ ላይ ይመካ። ጠንካራ ሰው መሆን ትፈልጋለህ? ነዓም፣ ፈተወከል አለላህ፣ በአላህ ላይ ተመካ። ሁለመናህ ወደ አላህ ይጠጋ። ወለም የእቲ ፊ አይ ዒባደትን ሚነል ዒባዳት አን አላህ ቃለ ፈሁወ ሐስቡህ ኢላ ፊ መቃሚ አተወኩል። በየትኛውም የአምልኮት ዘርፍ ውስጥ የትኛውም አምልኮት ላይ አላህ እኔ እበቃለሁ አላለም፣ በተወኩል ላይ እንጂ። ይህንን ያደረገ ባሪያዬ እኔ እበቃዋለሁ የሚል ነገር ቁርአን ውስጥ አልመጣም። ፈሁወ ሐስቡህ የሚል ምንም አይነት ኢባዳ ያደረገ ሰው ኢላ ፊ መቃሚሽ አተወኩል፣ በተወኩል ላይ እንጂ። ወመን የተወከል ዐለላሂ ፈሁወ ሐስቡህ፣ በእኔ ላይ የተመካ ሰው፣ በአላህ ላይ የተመካ ሰው እሱ አላህ በቂው ነው አለ። ከዚህ ውጪ በየትኞቹም የአምልኮት ዘርፎች በየትኛውም የአምልኮት አይነት ላይ እንዲህ አይነት የአላህ ቃል ኪዳን አልመጣም። በተወኩል ላይ ብቻ ነው የመጣው። በእኔ ላይ የተመካ ሰው እኔ እበቃዋለሁ ማለት አላህ በዚህ መልኩ ቃል የገባው ለሙተወኪሎች ብቻና ብቻ ነው። ፈደለ ሃዛ ዐላ ዒዘሚ ሸእኒ አተወኩል፣ የተወኩል ደረጃው ምን ያህል ከፍ ያለ መሆኑን ይገልጻል። ወመን የተወከል ዐለላህ ፈሁወ ሐስቡህ የሚለው የአላህ ቃል ተወኩል የሚባለው ነገር ምን ያህል አላህ ዘንዳ ያለው ቦታ ነው የሚያመላክተን። ምክንያቱም ለዚህ ለተወኩል ብቻ ነው አላህ እኔ በቃዋለሁ ያለው ማለት ነው። ወፈዲለቲሂ ደረጃው ምን ያህል እንደሆነ፣ ወአነሁ አጀሉ አንዋዒ አልዒባዳ፣ ከኢባዳዎች ሁሉ ትልቅ የሆነ በጣም አላህ ዘንዳ ትልቅ ቦታ ያለው አምልኮት መሆኑን ነው። ወአነሁ አዕዘሙል አስባቢ ፊ ጀልቢ አልመናፊዕ፣ እንዲሁም ደግሞ የፈለጉትን መልካም ነገር ለማግኘት ትልቁ ሰበብ ተወኩል ነው። ሰበብ ማስገኘት እንዳለ ሆኖ ማለት ነው። ተወኩል ሲባል ሰበብን ጥሎ አይደለም። ነገር ግን ተወኩል ራሱ ትልቁ ሰበብ ነው። ናም ፊ ጀልቢ አልመናፊዕ ወደፍዒ አልመዳር፣ እንዲሁም መጥፎን ነገር ከአንተ ላይ ለማስወገድ። يقول الشيخ الإسلام ابن تيمية رحمه الله وأما أرجح المكاسب ሚዛን የሚደፋው ስራ ይላል ፈተወኩሉ አለላህ በአላህ ላይ መመካት ነው። ወሲቀቱ ቢኪፋየቲሂ አላህ ይበቃኛል በሚለው ላይ እርግጠኛ መሆን መተማመን፣ አላህ ይበቃኛል። ግማሽ ጎንህን ወደ ውስጥ አድርገህ ግማሽ ጎንህን ወደ ውጭ አለማድረግ፣ ግማሽ ጎንህን ተወኩል ተከናንበህ ግማሽ አካልህን ውጭ አለማድረግ ማለት ነው። ሙሉ በሙሉ ተጠቅልለህ በተወኩል ውስጥ ከገባ አላህ ይበቃሃል። ቲቃ በዚህ አላህ ቃል አላህ ይበቃኛል በሚለው ላይ ምን መሆን በጣም እርግጠኛ መሆን ማለት ነው። በየትኛውም ጉዳይ ላይ ወሁስኒ ظن به በእርሱ ላይ መልካም ጥርጣሬ መኖር። ወዛሊከ አነሁ የንበጊ للمهتم بأمر الرزق أن يلجأ فيه إلى الله ويدعوه። አንድ ሰው በዱንያው ጉዳይ በርስቅ ጉዳይ የሆነ ችግር ያጋጠመውና በዚያ ጉዳይ ላይ اهتمام ያለው ሰው ከሆነ ምን ያድርግ? ወደ አላህ ይመለስ፣ በአላህ ላይ ይመካ፣ ከዚያስ ዱዓ ያድርግ። ፍላጎቱ ምን ይሆናል? ይሳካል። ልብህ ላይ የምታስበው እንደ ተራራ የከበደህ ነገር ወደ አላህ አስጠጋው፣ ይቀላል። ምንም ይሁን ምን፣ ምንም ይሁን ምን አይደለም በጣም ጠፊ የሆነ ኢምንት የሆነ ነገር ይቅርና አላህ ጀነት ይሰጠኛል ብለህ ተወኩል ማድረግ ይገባሃል። ወደ አላህ መጠጋት ከጀሃነም ይጠብቀኛል። ጠይብ ከሚያስፈራ ነገር ጠብቆ ነጃ አውጥቶ የጀነት ያደርገኛል ብለህ በአላህ ላይ ከተመካ አላህ የጀነት ያደርግሃል። ከዚህ በላይ ጋያ የለም። ከዚህ በላይ መራም የለም። ከዚህ በላይ ሙና የለም። ከዚህ በላይ የሚለፋለት ነገር የለም። ትልቅ የሰው ልጅ የመጨረሻ ትልቁ ምኞቱ ይሄ ነው። እንዴት በጣም ኢምንት የሆነ ትንሽ የሆነን ነገር ትልቅ ነው ብለህ ታስባለህ። ከአንተ አንፃር አዎ ትልቅ ነው፣ ሊከብድህ ይችላል ትንሹ ነገር በደረጃ ማለት ነው። ግን ምንም ነገር ይሁን ቀላል ነው ለአላህ። አላህ Subhanahu Wa Ta'ala እያንዳንዱ ባሪያዬ ሰፊ በሆነ ሜዳ ላይ ወጥቶ ሁሉም እንደየ ምኞቱ፣ እንደየ አቅሙ፣ እንደየ ችሎታው፣ እንደየ ስፋቱ፣ የአእምሮ፣ የኢማኑ፣ የፍላጎቱ ስፋት ቢጠይቀኝ ለሁሉም እንደየፍላጎቱ ሰጥቼ አለ አላህ። ለሁሉም እንደየፍላጎቱ እያንዳንዱ ሰው ይዞት በሄደው ዕቃ ልክ ቀድቶ ይመለሳል። ኢማ ወንዝ ሲሄዱ ወኢማ ቦኖ ጋር ሲሄዱ ወኢማ የኩሬ ውሃ ወይ የምንጭ ውሃ ጋር ሲሄዱ ሰዎች ይዘውት በሄዱት ልክ ምን ያደርጋሉ? ዕቃ ልክ ቀድቶ ይመለሳል። ጠይብ የፈለከውን ዕቃ ይዘህ ብትሄድ ቀድተህ ትመለሳለህ። በፍላጎቱ ልክ አለ አላህ። ሰማይና ምድር የያዘውን ነገር እፈልጋለሁ የሚል ሰው ሰማይና ምድር የያዘውን ነገር አላህ ሰጥቶት ማለት ነው። በል አንድ ሰው አይደለም፣ የሰው ዘርን መፍጠር ከጀመረበት ጊዜ እስከ ቂያማ ድረስ ያሉ ሰዎች በአጠቃላይ ሰማይና ምድር የያዘው ነገር በሙሉ እንፈልጋለን ቢሉ ማለት ነው አላህ ሰጥቷቸው ማለት ነው። ያንተ ሁለት ክፍል ቤት ምናምን ምናምን አይደለም፣ እሺ፣ ወይ ደግሞ ያንተ ቪትስ ያንተ ምናምን አይደለም። ምስኪን የፈለግከው ነገር እኮ ነው የፈለግከው ጠይቆኝ ሰጥቼ አለ አላህ። እኔ ዘንድ ካለው ኒዕማ በባህር ውስጥ መርፌ ገብቶ ይዞት የሚወጣውን ያክል ልክ አይቀንስም ነው የሚለው። እንዲህ አይነት ጌታ እያለህ እንዴት ይከብድሃል? የሚከብድህ እኮ በራስህ ስለምትተማመን፣ ግልጽ አለ። በራስህ ስለምትተማመን፣ በእውቀትህ ስለምትተማመን፣ ባለህ ሳንቲም ስለምትተማመን፣ ወይ ደግሞ በሰበብ ብለህ በምታስባቸው ነገሮች ላይ ስለምትወሰን እንጂ በአላህ ላይ ብትተማመን ቀላል ነው ሁሉ ነገር ማለት ነው። ሁሉ ነገር ቀላል ነው። ኢዘን ፈድዑህ ኢልተጂ ኢለይህ፣ ወደ እርሱ ተጠጋ፣ ወደ አላህ አስብ። ፊት ለፊትህ እይታህን አስፋው። እሺ አስፋው፣ እንዳትጸጸት ማለት ነው። እንዳትጸጸት ስትነሽጥ በደንብ ነሽጠህ በደንብ አስብ፣ በደንብ ተመኝ፣ በደንብ ከጅል። የሚሰጠው አላህ ነው፣ የምትጠይቀው አላህን ነው። ዛሬ በአንድ ክፍል ክራይ ቤት ተማረህ እንደው አላህ ከዚህ ብቻ እንደው በየወሩ ካለብኝ ነገር መከራ አላህ ቢያወጣኝ ብለህ አንድ ክፍል ቤት ከተመኘህ አንድ ክፍል ቤት ይሰጥሃል አላህ፣ ችግር የለውም። የዛን ቀን ግን ይሄ የተመኘህበትን ቀን የዛን ቀን ማንነትን ትረግመዋለህ። ምን ሆኜ ነው የዛን ቀን? ምስኪን አንዳንድ ሰዎች ብርድ ሲበርዳቸው እንደው አላህ ብርድ ልብስ ቢሰጠኝ ይላሉ። ለሱ ትልቅ እኮ ነው፣ በጣም ትልቅ ነው ብርድ ልብስ ማግኘት። በትራንስፖርት መከራውን ያየ ሰው አንድ ጓደኛችን አላህ ይጠን እንደው የሚገፋ ቢሆን ቮልስ አላህ ቢሰጠኝ አለና ይሄን በተመኘ ወር ከምናምን ውስጥ በ6,000 ብር ቮልስ ገዛ። የገዛው ቀን የሆነ ቦታ ተያይዞ ከጓደኞቹ ጋር ሄደና ሲመለሱ ከ12 ሰዓት ጀምሮ ሲገፉ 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 እስከ ምሽቱ 4 ሰዓት ድረስ መጨረሻ ላይ ያቺ ቮልስ ተገልብጣ ሶማሌ ተራ በ1500 ብር ተሽጣ ሁለት ጫማ ተገዛባት። ከቮልስ ወደ እግር እንደገና ማለት ምን ያመጣው ነው ይሄ? ምንድነው ያመጣው? ንያ ንያ ተመኝ መልክ ስትመኝ አንተ ያንተን አቅም አቲ ወደ አላህ አላህ ጋር አላህን አስብ። አላህ ማለት ምን አይነት አምላክ ነው? ምን አይነት ጌታ ነው? ምድርና ሰማይ የያዘው ነገር በሙሉ ስጠኝ ብትለው ሰጥቶ ከሱ ኒዕማ ላንተ ብቻ አይደለም የሰው ዘር ከተፈጠረበት እስከ ቂያማ ድረስ ያለ በሙሉ በዚህ መልኩ ቢነይት ምንም አልታለም። ካንተ ደካማ አቅም ጋር አታገናኘው። ተምሪን አድርግ ወደ አላህ። በእርግጠኝነት ዛሬ በቃ አስተግፊሩላህ ብላችሁ ማለት ነው ተህዲት አድርጋችሁ update አድርጋችሁ ምናችሁን ንያችሁን ራስህን ተጅዲድ አድርገህ እንዲህ ምን ሆኜ ነበር ብለህ ብትነይት ትደርስበታለህ የነየትከው ነገር በእርግጠኝነት። መቼ ምን ያስፈልጋል ግን እዚህ ውስጥ ያለችው ነገር ስራ አላት። እዚህ ውስጥ ያለችው ነገር እሷ ነች ቁልፏ፣ እሷ ነች። ልብህ ላይ ነው ከአላህ ጋር ያለህ ነገር እዛ ጋር ያለውን ነገር fertilized ማድረግ፣ ልብህን በዚክር፣ በተለያዩ በአዝካሮች፣ በቁርአን፣ በምን በዱዓ ምናምን አለስልሰው ሲዘሩበት የሚያበቅል አይነት ማለት ነው። በጣም ለም አድርገውና ከለማ በኋላ መስመሩ ኔትወርክ መጨናነቅ አይኖርም። ያ ሰላም شبكة ይህ ምንድነው? ኔትወርክ መጨናነቅ ምናምን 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 የሚመጣው እኮ ከአላህ ጋር ባለሽ ኔትወርክ መጨናነቅ ማለት ነው የምታደርገው ዱዓ ተቀባይነት ሳይኖረው መቅረት ማለት እኮ ነው። ኔትወርክ ይህ ኔትወርክ የሚያጨናንቀው ምንድነው? ልብህ ውስጥ ያለው አረም እኮ ነው። ልብህ ውስጥ ያለው ቆሻሻ፣ ልብህ ውስጥ ያለው እንክርዳድ የሆኑ ነገሮች፣ መዓሲ ምናምን፣ ምቀኝነት፣ ሸቃዋ፣ የተለያዩ ነገሮች አውጣቸው እነዚህን እና በዒባዳ፣ በዝክር፣ በቁርአን፣ በተለያየ ነገር ልብህን ለም አድርገው። ለም ስታረገው ሳፊ ሲሆን ንጹህ ሲሆን ሸበካው ምን ይሆናል? ሙሉ ይሆናል። ሙሉ ላኢላሃ ፍጥነቱ ሌላ ነው። ቢስሚላህ download የፈለግከውን ነገር ሀያ ቢስሚላህ ጉድ እኮ ነው አይደለ? በአላህ ላይ የምንመካ አላህ ያድርገን። نعم من حيث نوعه ينقسم إلى قسمين። ተወኩል የሚባለው ነገር በሁለት ይከፈላል። በኢጥራሪና እኽቲያሪ በሚባል። ኢጥራሪ ማንም ሰው ምንም አማራጭ የሌለው ከተወኩል ውጪ ምንም አማራጭ በማያገኝበት ሁኔታ የሚገጥመው አይነት ተወኩልና በምርጫ ምርጫ ላይ ሆነ ተወኩል ማድረግ በመባል ይታወቃል። በሁለት መልኩ ይከፈላል። ተወኩሉ ኢጥራሪን ግዴታ የሆነ ተወኩል ማለት ነው። ግዴታ የሆነ ተወኩል ወሃዛ ላ የተኸለፉ አንሁ አልፈረጁ ቢኢዝኒላህ። ይሄኛው እንዲህ አይነቱ ተወኩል ምንም አማራጭ የሌለ ከመወከል ውጪ ሌላ ምንም አማራጭ የሌለ አይነቱ ብዙ ጊዜ ከተገኘ ማለት ነው። እንዲህ አይነቱ ተወኩል ከተገኘ ውጤቱ ይከሰታል በአላህ ፍቃድ። የተወከልክበት ነገር ይሆናል። ግን ተወኩልህ ትክክል ነው አይደለም፣ ያ ሌላ ጥያቄ ነው። በትክክል ግን ከሆነና ከተወከልክ ይመጣል ፈረጀቱ ወዲያው አብሮ የተያያዙ ናቸው። ፈረጀትና ተወኩል ኢጥራሪ የተያያዙ ነገሮች ናቸው በአብዛኛው ማለት ነው፣ ተወኩሉ እስከተገኘ ድረስ። ወተወኩሉ እኽቲያሪ ሌላኛው መርጠህ የምትወከለው ነገር ፈልገህ መርጠህ አስበህበት ምናምን ምናምን ማለት ነው። طيب ኢጥራሪ የሆነውስ ምንም አማራጭ ሳይኖርህ የምታደርገው ነገር ነው። ኢብኑል ቀይም ረሕመቱላህ ዐለይሂ ይህን አስመልክቶ ምን ይለናል? التوكل تارة يكون ተወኩል የሚባለው ነገር አንዳንዴ ይሆናል توكل اضطرار وإلجاء ምንም አማራጭ የሌለበት የሆነ ግዴታ የሆነ አይነት ይሆናል አለ። بحيث لا يجد العبد ملجأ ولا وزرا إلا التوكل። አንዳንዴ አንድ ባሪያ የአላህ ባሪያ የሆነ ነገር ይገጥመውና ከተወኩል ውጪ መጠጊያም መሸሻም ምንም አይነት ነገር የሌለው የሆነ ነገር ማለት ነው። ለምሳሌ ባህር ውስጥ ተሳፍረሃል፣ በጀልባ ወይም በመርከብ ምናምን ተሳፍረህ እያለህ ማዕበል መጣ። ምን አማራጭ አለህ? ምን አማራጭ አለህ? አውሮፕላን ላይ ሆነህ በሚገባው ከፍታ ላይ ከወጣ በኋላ ኻዲሞቹ መጡና የምትችሉትን ነገር አድርጉ፣ የሆነ የቴክኒክ ችግር ገጥሟል ምናምን ነው ትሞታለህ። እዛው ማለት በተቀመጥክበት ነው የምትሞተው። በቃ እዛው ልክ ምንድን ነው የምታደርገው? በዚህን ጊዜ ምንም አማራጭ የለህም። ከምን ውጪ? ከተወኩል ውጪ። خلاص ከተወኩል ውጪ ምንም አማራጭ የሌለበት ማለት በጣም ብዙ በዚህ መልኩ ተሰውር ማድረግ ትችላለህ። አንድ ሰው ከተወኩል ውጪ ምንም አማራጭ በማይኖርበት ሁኔታ ምንም ማለት ነው ምንም አማራጭ በማይኖርበት ሁኔታ ላይ የዚህን ያለ ከማ ኢዛ ዳቀት ዐለይሂ አልአስባብ አስባብ የሚባል ነገር ሰበብ የሚባል ነገር በሙሉ ጠፍቶበት ጠቦበት የሚይዘው የሚጨብጠው ወዳቀት ዐለይሂ ነፍሱ ነፍሱ ጠቦበት ማለት አንድ ሰው ነፍስህ ጠቦብህ ሰፊው ምድር ባንተ ላይ ጠባብ ሆኖ ሁሉ የምታውቀው ነገር ሁሉ ጠፍቶ ሁሉ ነገር ጠፍቶብህ خلاص ايش ፊት ለፊት ያለው የአላህ ማለት ብቻ በሚሆንበት አጋጣሚ ማለት ነው። በእንደዚህ አይነት ጊዜ ظن ألا ملجأ من الله إلا إليه خلاص ከአላህ ውጪ መሸሻም መጠጊያ ምንም ነገር የለም ብሎ እርግጠኛ በሚሆንበት ጊዜ እንዲህ አይነት ሁኔታ ወሃዛ ላ የተኸለፉ አንሁ አልፈረጁ ወተይሲሩ አልበታ አለ። እንዲህ አይነቱ ሁሌም የአላህ ፈረጀት አብሮት ይሄዳል አለ። ከእንደዚህ አይነት ተወኩል አብሮት ይሄዳል። በዚህ መልኩ ወደ አላህ በእንደዚህ አይነት ጊዜ ወደ አላህ የተጠጋ ባሪያ አላህ አይተወውም። አላህ ይደርስለታል። አላህ ይደርስለታል። የአላህ ፈረጅ ይቀርብለታል። ከእሳት ውስጥ ልትወጣ ትችላለህ። እንዳልነው ከሚከሰከስ አውሮፕላን ሊሆን ይችላል፣ ከባህር ሊሆን ይችላል፣ ከምንም ነገር ውስጥ አላህ ሊያወጣ ይችላል ባለ የተወኩል አቅም ልክ ምንም ሰበብ ማግኘት በማትችልበት ሁኔታ ላይ። ወታረተን የኩኑ ተወኩል እክትያሪ፣ አንዳንዴ ደግሞ በምርጫ ምርጫ ያለ ማለት ነው። ምን ማለት ነው? ምርጫ ያለ ማለት አስባብ ማስገኘት የምትችልበት። ወዛሊከ ተወኩሉ ማአ ውጁዲ አሰበቢ አልሙፍዲ ኢለል ሙራድ፣ የምትፈልገውን ነገር ለማግኘት የሚያስችልህ ሰበብ ከመኖር ጋር ይሄኛው ነው ዋናው ትልቁ የሚፈለገው ማለት ነው። እንዳልነውም ቤት ትፈልጋለህ። ለምሳሌ ገንዘብ አለ ቤት የምትገዛበት። አሁን ምን አለ? ሰበቡ አለ፣ የምትፈልገው ነገር አለ፣ ወደምትፈልገው ነገር የሚያደርስህ ሰበብም አለ፣ ወከዛሊክ እሽ ተወኩልም አለ። በዚህን ጊዜ ምንድን ነው የምታደርገው? የምትፈልጋቸው ብዙ ነገሮች ይኖሩና ወደምትፈልገው ነገር ለመድረስ ሰበቡም አለ። አሁን የሚፈጠረው ነገር ምንድን ነው ማድረግ ያለብህ? አንተ ሰበቡ ላይ ነው መመካት ያለብህ ወይስ ሰበቡን ማስገኘት ትተህ ተወኩል ላይ ብቻ ነው መሆን ያለብህ? ወይስ ተወኩሉና ሰበቡን እንዴት ማስታረቅ ትችላለህ? በምን መልኩ ነው የምትጠቀምባቸው ሁለቱንም? ጠይብ ምን አለን? ፈኢን ካነ አሰበቡ መእሙረን ቢሂ ሱመ አላ ተርኪሂ፣ ሰበቡ የታዘዘበት ነገር ከሆነ መተው የተወገዘ ነው። ሰበቡ የታዘዘበት ነገር ከሆነ ማለት ነው። ሰበብ እንድታስገኝ የታዘዝክበት ነገር ከሆነ ሰበቡን አለማስገኘትህ የተወገዘ ነው። ምን ስላለ? የምትፈልገው ነገር ስላለ። ጠይብ ልጅ ትፈልጋለህ አንተ። ልጅ ስትፈልግ ሰበቡ ምንድነው? ምንድነው ሰበቡ? ምን ሆናችሁ? ምንድነው ሰበቡ? ማግባት ነው። ማግባት ነው። ልጅ ትፈልጋለህ። ልጅ ለማግኘት አላህ ያዘዘበት ሰበብ አለ አለ የለም? አለ። ምን? ማግባት። ልጅ ላላላ እኔ ሰበቡን አልፈልግም ልጅ እፈልጋለሁ ብትል የተወገዘ ነው። የተወገዘ ነው። ይሄ ግልጽ ነው። ለምን? ሰበቡ ታዞበታል፣ አላህ አዞበታል። ያለዚህ ሰበብ ከሰማይ አይወርድልህም። ጅብሪል ልጅ ይዞልህ አይመጣም። ወይ ደግሞ ከጓሮ ወጥተህ ከዛፍ ላይ አትቀነጥስም ልጅ። ከምን ጋር አገናኝቶታል አላህ? ከሰበብ ጋር አገናኝቶታል። ያንተ ልጅ ማግኘት ልጅ እንድታገኝ ሰበብ አስገኝ ብሎ አላህ አዞሃልና በዚህ መልኩ የምትፈልገውን ነገር ለማግኘት የታዘዘን ሰበብ መተው የተወገዘ ነው። ለምን? ሙርተቢት ስለሆነ ሰበቡ ከሙሰበቡ ጋር ሊለያይ ስለማይችል ማለት ነው። ሊለያይ ስለማይችል መጠንቀቅ ያለብህ ግን ምንድነው? ሚስት አግብተሃል፣ ተወኩልህን መተው አደጋ ነው። ተወኩልህን መተው ምን ማለት ነው? ተወኩልህን መተው ማለት ላ እኔ በአላህ ላይ መመካት አያስፈልገኝም፣ ልጅ ለማግኘት ሚስት ማግባት ብቻ በቂ ነው ብለህ ሚስት አግብተህ እችኛዋ አትወልድም፣ ሌላ ታገባለህ፣ ወይ ደግሞ ሁለተኛ ማለት ነው፣ ወይ ደግሞ ትፈታታለህ፣ አሁንም ሌላ ታመጣለህ፣ አትወልድም፣ አሁንም ሌላ ታመጣለህ፣ አትወልድም። ጉድህ ነው የሚፈላው። ማፊ ሊማዳ ምን ትተሃል? ዋናውን ሰበብ ትተሃል፣ ተወኩሉን። የአላህ ሰበቡን አስገኝቻ ያለው ልጅ ያለው የባለቤቴ ማህፀን ውስጥ አይደለም አንተ ጋር ነው። የአላህ ሳሊህ የሆነ ልጅ ስጠኝ ብለህ ዱዓ ታደርግና በአላህ ላይ ትመካለህ ሰበብ ከማስገኘት ጋር። طيب ኢዘን ሰበቡ ማእሙር የሆነበት ነገር ከሆነ መተው ምን ያደርጋል? ያስወግዛል።
መተው ያስወግዛል። ያንን ሰበብ ማስገኘት ማለት ነው። ذم على تركه وإن قام بالسبب وترك التوكل ذم عليه ذم على تركه أيضا። አሁንም ደግሞ ቅድም እንዳልነው ሰበቡን አስገኝቶ ተወኩሉን ከተወ በዚህም እንደገና ይወገዛል። ሰበቡን አስገኝቶ ተወኩሉን ከተወ ማለት ነው። ሁለቱንም ሚዛናዊ አድርጎ እንትን ማድረግ ግድ ይላል። ሰበቡን ታስገኛለህ፣ ልብህ ግን ከአላህ ጋር ነው። ወደ አላህ ምን ይሆናል? ይከጅላል ሁሌም ማለት ነው። ልጅ ከአላህ ነው የምትከጅለው። ጠይብ አንዱን ትተህ ሌላውን ማስገኘት አይሆንም። ወይም ደግሞ ሰበቡን አስገኝተህ ተወኩሉን መተው አይሆንም። فإنه واجب باتفاق الأمة ونص القرآن። ምክንያቱ ማለት ሰበቡን አስገኝተህ ተወኩሉን መተው ያስወግዛል ብለናል አይደለም? ለምንድን ነው አለ? ተወኩል የሚባለው ነገር ሁሉም በአንድ ድምፅ የተስማማበትና አላህ በቁርአኑ ያዘዘው ነገር ስለሆነ ዋጅብ ነው። ተወኩሉን መተው አይቻልም። ዋጅብ የሆነ ነገር ከተውክ ትወገዛለህ። የተወገዘ ነው ይሄኛው። والواجب القيام بهما والجمع بينهما። إذن ግዴታ የሚሆነው ሰበቡንም ምኑንም ተወኩሉንም ማስገኘትና በሁለቱም መጠቀም ነው። وإن كان السبب محرما ሰበቡ ሐራም ከሆነስ حرم عليه مباشرته አሁንም ሰበቡን ማስገኘቱ ሐራም ይደረጋል። ልጅ ለማግኘት ሰበቡ ምንድን ነው ብለናል? ሚስት ማግባት ነው። ኒካህ ሐላል በሐላል መንገድ ማለት ነው። ልጅ ለማግኘት ብለህ ዚና ብትሰራስ ሰበብ ለማስገኘት ከሴት ጋር ግንኙነት አድርጌ ልጅ እንዲመጣልኝ እፈልጋለሁ ብለህ ሐራም መስራትስ፣ ይሄኛው በዚህ ሐራም በሆነው ሰበብ ወደምትፈልገው ነገር መድረስም ሐራም ነው። ይሄ አይቻልም። طيب ይሄ አይቻልም። حرم عليه مباشرته وتوحد السبب في حقه في التوكل። የዚህም ጊዜ ምን ይሆናል? ተወኩሉ ላይ ብቻ اعتماد ያደርጋል ማለት ነው። ሐራም ከሆነ በሐላል ሐላል በሆነ ሰበብ ማግኘት የማይችል ከሆነ የሚፈልገው ነገር ምን ማድረግ ነው? ተወኩል ማድረግ ብቻ ነው። ሐላል የሆነ ሰበብ እስከሚያገኝ ድረስ ሐራም የሆነ ነገር ሰርቶ የሚፈልገውን ነገር ማድረግ ሐራም ነው፣ አይቻልም። طيب አይቻልም። ተወኩል ላይ ብቻ ይሆናል። ምን ማለት ነው? ተወኩል ላይ ብቻ ማለት አላህ ያገራለታል። ኒካህ ማሰር የማይችል ከሆነ ልጅ የሚፈልግ ከሆነ ሰብር ያድርግ፣ በአላህ ላይ ተወኩል ያድርግ። ምን እስከሚያገኝ? ሐላል የሆነ ሰበብ እስከሚያገኝ ድረስ ማለት። فلم يبق السبب سواه ከዛ ውጪ ለዚህ ሰው ከተወኩል ውጪ ሌላ ሰበብ የለውም። فإن التوكل من أقوى الأسباب على الإطلاق ተወኩል የሚባለው ነገር በጣም ትልቁ ሰበብ ስለሆነ وإن كان السبب مباحا نظرت ሰበቡ ሙባህ ከሆነስ፣ ሙባህ ማለት የተፈቀደ ማለት ሙባህ ያኒ ዋጅብም ያልሆነ ግዴታም ያልሆነ ሐራምም ያልሆነ ከፈለክ የምትሰራው ከፈለክ የምትተወው ነገር ማለት ነው። ሙባህ ማለት ይሄ ነው። طيب መብላት መጠጣት ሙባህ ነው። ምናልባት ዋጅብ የሚሆንበት ጊዜ ሊኖር ይችላል። ግልጽ አለ። وهكذا ሰበቡ ምን ከሆነ ሙባህ ከሆነስ ይታያል አለ፣ ውጤቱ ለማግኘት ይታያል። هل يضعفه قيامك به التوكل أو لا يضعفه። ሙባህ ከሆነ ሰበቡ ታያለህ። ሰበቡን ማስገኘትህ ተወኩልህን ያደክምብሃል ወይስ አያደክምብህም? ተወኩሌን ያደክምብኛል የምትል ከሆነ ሰበቡን አለማስገኘቱ ይመረጣል። ሰበቡን ማስገኘቱ የማያደክምብህ ከሆነ ሰበቡን ማስገኘቱ ይወደዳል። ታያለህ አለ። فإن أضعفه وفرق عليك قلبك ልብህን የሚከፋፍልብህ ከሆነ وشتت همك እንዲሁም ደግሞ ስሜትህን የሚበታተንብህ ከሆነ فتركه أولى ሙባህ የሆነውን ሰበብ ማስገኘት መተው የተሻለ ነው። وإن لم يضعفه فمباشرته أولى ግን ተወኩልህን የማያጠፋብህ ከሆነ ወይ የማያደክምብህ ከሆነ ማስገኘቱ የተሻለ ነው። أو لأن حكمة أحكم الحاكمين اقتضت ربط المسبب به የጥበበኞች ሁሉ ጥበበኛ የሆነው ጌታ ጥበቡ አስፈርደዋል። ምን ሰበብ የሆነን ሰበብን ከሰበቡ ባለቤት ጋር ማገናኘት ማለት ነው። ውጤትን ከሰበቡ ጋር ማገናኘት የአላህ ጥበቡ አስፈርዶታል። ስለዚህ ፈላ ቱዓጠሉ ሕክመቱሁ የአላህን ጥበብ ደግሞ ታዕጢል ማድረግ አይሆንም። ኢዘን ይህን ህክማው ኢማ አምር ከሆነ ወይም አምር የሚሆነው ዋጅብ ከሆነ ማለት ነው፣ ወኢማ ሙስተሐብ ከሆነ የተወደደ ከሆነ፣ ወኢማ ሙባህ ከሆነ በዚህ ጊዜ ምን ታረጋለህ? ሰበቡን ታስገኝና በአላህ ላይ ኢዕቲማድ ታረጋለህ። አማ ሐራም ከሆነ ወይም ደግሞ መክሩህ ከሆነስ ትተዋለህ ማለት ነው። ያን ነገር ትተዋለህ። ናም ወየንቀሲሙ አይደን ኢላ ዱነዊ ወዲኒ። ተወኩል የሚባለው ነገር በሌላ መልኩ ስናየው ከዱንያ ጋር የተያያዘና ከዲን ጋር የተያያዘ ተብሎ በሁለት ይከፈላል። يقول ابن القيم رحمه الله تعالى التوكل نوعان ያለ ተወኩል ሁለት አይነት ነው። أحدهما توكل عليه في جلب حوائج العبد وحظوظه الدنيوية። አንድ ሰው የሚፈልገውን ዱንያዊ የሆነ ጉዳዩን ለማሳካት أو دفع مكروهاتها ومصائبها الدنيوية ወይም ደግሞ ከራሱ ላይ በሱ ላይ የሚደርስበትን መጥፎ ነገር በነፍሱ ላይ የሚደርስበትን መጥፎ ነገር ለማስወገድ ዱንያዊ የሆነ ማለት ነው ለማስወገድ የሚጠቀምበት አይነት ተወኩል አንደኛው። والثاني ሁለተኛውስ التوكل عليه في حصول ما يحبه ويرضاه من الإيمان واليقين والجهاد والدعوة إليه። ሁለተኛው አይነት ደግሞ በአላህ ላይ መመካት في حصول ما يحبه ويرضاه አላህ የሚወደውና የሚፈቅደውን ነገር ለማግኘት من الإيمان واليقين والجهاد والدعوة إليه በአላህ መንገድ ላይ ትግል ማድረግ እንዲሁም ደግሞ ወደሱ ዳዕዋ ማድረግ እርግጠኛ የቂን ደረጃህን ከፍ ለማድረግ የኢማን ደረጃህን ከፍ ለማድረግ በሱ ላይ መመካት። وبين النوعين በእነዚህ በሁለቱ መካከል من الفضل ما لا يحصيه إلا الله በሁለቱ መካከል ያለው ፈድል ልዩነቱ አላህ እንጂ ማንም የማያውቀው ነው አለ። فمتى توكل عليه العبد في النوع الثاني حق توكله كفاه نوع الأول تمام الكفاية። በሁለተኛው አይነት በአላህ ላይ የሚገባውን አይነት መመካት የተመካ ሰው የመጀመሪያውን መመካት አላህ ይበቃዋል አለ። የትኛው ማለት ነው? የሁለተኛው ኢማን፣ የቂን፣ ዳዕዋ፣ ጂሃድ ላይ ጂሃድ ሲባል በአይነቱ ማለት ነው። በአላህ መንገድ ላይ በመልካም ስራ ትግል ማድረግ ይሄ በዚህ ጉዳይ ላይ በአላህ ላይ የተመካ ሰው በሚገባው መልኩ ማለት ነው። በሚገባው መልኩ የተመካ ሰው የመጀመሪያ የዱንያው ጉዳይ አላህ ይበቃዋል። በዱንያው ላይ ያለው መመካት አላህ ይበቃዋል። ምን ማለት ነው? ሰውየው በአላህ ዲን ላይ መሽጉል ከመሆኑ የተነሳ የዱንያውን ከረሳ ማለት ነው። የዱንያ ጉዳዩን ከረሳ እሱ በአላህ ዲን ላይ ነው ምን የሆነው የተጠመደው። طيب ሁሌም በሱ ላይ ነው ምን የሚያደርገው ትግል የሚያደርገው። በዱንያ ላይ ያለውን ጉዳይ አላህ ራሱ ይበቃዋል። አላህ ያገራለታል። طيب ሁሉ ነገር የገራ ይሆናል። እኛ በተቃራኒው ነው ያለነው። በዱንያው ላይ ነው አብዛኛው ጊዜ ማለት ነው በጣም ጠንካራ የምንሆነው። ومتى توكل عليه في الأول دون الثاني በመጀመሪያው ላይ በጣም ተወክሎ በሁለተኛው ላይ ግን ደካማ ከሆነስ كفاه أيضا ይህም ቢሆን አላህ ይበቃዋል። لكن ነገር ግን አለ لا يكون له عاقبة المتوكل فيما يحب ويرضاه የሁለተኛው ሰውዬ በተወከለው መልኩ የሚያገኘው ደረጃ ግን አያገኝም። የዛ አይነት ሽልማት አያገኝም። طيب فأعظم التوكل عليه التوكل في الهداية وتجريد التوحيد ومتابعة الرسول صلى الله عليه وسلم وجهاد أهل الباطل فهذا توكل الرسل عليهم الصلاة والسلام. وأعظم التوكل عليه ትልቁ በአላህ ላይ መመካት የሚባለው ነገር አለ التوكل في الهداية ሂዳያ በማግኘት ቅናቻን ሐቅን ለማወቅ ሐቅን አውቀህ ለመከተል በዛ ላይ ለመስራት በሐቅ ላይ ለመሞት በዚህ ወደ አላህ መመካት وتجريد التوحيد ተውሂድን ከየትኛውም ሸዋኢበ ሽርክ ከሆነ ነገር በሙሉ ንጹህ ለማድረግ ለማጽዳት ወሙታበዓት ረሱል ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ በሁለመና ለመከተል በዚህ መመካት ወጂሃድ አህሊል ባጢል የባጢል ኃይሎችን ለመዋጋት የእነርሱን ባጢል ለመመለስ በምታደርገው ትግል ላይ ወደ አላህ መመካት አለ። ፈሃዛ ተወኩሉ ሩሱል ይህኛው የመልእክተኞች ተወኩል ነው አለይሂም ሰላቱ ወሰላም። ወኻሰቱ አትባዒ እንዲሁም በጣም ጥቂት የሆኑ የነቢያቶች ተከታዮች ተወኩል ነው። ይሄ በጣም ከፍ ያለው የተወኩል ደረጃ ነው። አላህ ዘንድ በጣም የተመረጡ የእሱ ባሮች እንጂ ሁሉም አያገኙትም ይላል። ይህንን ተወኩል የሚባለው ነገር በጣም ሰፊ በጣም የሁሉ የዱንያም ይሁን የአኺራ ኸይር ሁሉ ሰብስቦ የያዘና ከአላህ ጋር የሚያቀራርብ የሆነ የአምልኮት የዒባዳ አይነት ነው። አላህ Subhanahu Wa Ta'ala በሱ ላይ በትክክል ከተመኩ ሰዎች ያድርገን። ነክተፊ ቢሃዳ هذا صلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.